ዋጋን እንዴት እናወዳደር? ለብዙ ቤት ገዢዎች አንዱ ትልቁ ጭንቀታቸው ቤት ለመግዛት በሚነሱበት አፓርትመንት፣ real estate፣ ኮንዶሚኒየም ለመግዛት በሚነሱበት ሰዓት ምንድን ነው reference ኣችን፣ ምንድን ነው የሚሆነው? እንግዲህ የተለያየ አይነት ዋጋዎች ናቸው የሚቀርቡልን። እነዛ ዋጋዎችን ስንመርጥ ያው ቅናሽ መሆኑን ብቻ ሳይሆን የተለያየ ያ ዋጋ ይመጥነዋል ወይ ከ value አንጻር እናወዳድራለን። እና በዛሬው ፕሮግራሜ የማሳያችሁ ምንድን ነው፣ ዋጋን ስናወዳድር ምን አይነት ነጥቦችን እናያለን። ይህም ፕሮግራም ከተከታተላችሁ በኋላ የምትሰሙት ዋጋ ውድ ነው፣ ቅናሽ ነው፣ ምን አይነት level ነው፣ ከማገኘው ነገር አንጻር ምን አይነት ነገር አለው የሚለውን ነገር በደንብ ግንዛቤ እንደምታገኙ እርግጠኛ ነኝ። እስከ ፕሮግራሙ ፍጻሜ ይከታተሉ። እኔ አብርሃም እባላለሁ፣ የአሚባራ ፕሮፐርቲስ የሽያጭ አማካሪ። የመጀመሪያ ነጥባችን የሚሆነው ህጋዊነትና የድርጅቱ brand ነው። ይህ እንግዲህ ዋጋን ከሰማን በኋላ ይህ ዋጋ ውድ ነው፣ ቅናሽ ነው፣ እንዴት ነው የምናነጻጽረው የሚለውን ስንሰማ አንዱ ማነጻጸሪያችን ነጥብ ነው የሚሆነው። እንግዲህ ህጋዊነት በጣም ወሳኝም ነጥብ ነው። ብዙ ጊዜ ሰው ያው ከዋጋው ላይ ቁጥሯ ላይ ብቻ focus ያደርጋል። ነገር ግን እንግዲህ ይህ ነው የተባለው ዋጋ በጣም ቅናሽም ሆኖ ነገ ጠዋት የማናገኘው ከሆነ፣ ቤታችንን ውላችን ላይ ባለው መንገድ የማናገኘው ከሆነ፣ ወይም ደግሞ ትረከባላችሁ ከተባልነው ጊዜ ተጨማሪ ጊዜ የሚወስድብን ከሆነ፣ 3 ዓመት ይፈጃል ተብሎ 8 ዓመት የሚወስድ ከሆነ almost ያ ዋጋ ቅናሽም ቢሆን ለእኛ ውድ ነው ማለት ነው። ስለዚህ ስናወዳድር ድርጅቱ ከዚህ በፊት የገነባቸውን ሊሆን ይችላል፣ ወይም ደግሞ የድርጅቱ አቅም ምንድን ነው፣ ስሙ ምንድን ነው የሚለውን ነገር በደንብ ማወቅ አለብን። ሌላው ደግሞ በ real estate ስም የፍቃድ አለው ወይ፣ የሊዝ ክፍያዎችን ከፍሏል ወይ፣ የምንከፍለውም ዋጋ VAT ን include ያደርጋል ወይ፣ እነዚህ ነገሮች ወሳኝ ናቸው። ለምሳሌ VAT ን include ሳያደርግ ቢሆን ያ ዋጋ የሚነገረን በኋላ ላይ ግዴታ ካርታችንን ለመውሰድ ቫት ይጨመርብናል። ያ ማለት ለእኛ ተጨማሪ አይነት ክፍያ ከሰማነው ዋጋ ተጨማሪ ዋጋ ልንከፍል ነው ማለት ነው። ሌላው ደግሞ የድርጅቱ brand ነው። እንግዲህ የድርጅቱ brand በጣም ወሳኝ ነገር ነው። ለምን ያን ነገር በተባለው ነገር የማያስረክበን፣ ባለው መንገድ የማያስረክበን ከሆነ፣ ለምሳሌ አንድ ድርጅት በቃሉ መሰረት አስረክቦን በካሬ 70 ሺህ ወይ 80 ሺህ ጠይቆን፣ አንድ ድርጅት ደግሞ በካሬ 50 ሺህ ጠይቆን፣ ነገር ግን ባለው በቃሉ የማያስረክበን ከሆነ የሚቀንሰውም ውድ ነው ማለት ነው። ስለዚህ ይሄ አንዱ ማወዳደሪያችን ነጥብ ይሆናል። ነገር ከአሚባራ ፕሮፐርቲስ ተሰምቷል። አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ አቅርበናል። ከባለ አንድ መኝታ ከ70 ካሬ እስከ ባለ 3 መኝታ 157 ካሬ አጠቃላይ ዋጋቸውም ከ8 ሚሊዮን ብር ጀምሮ አማራጮችን አቅርበናል። በ10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። አራት ዓለም አቀፍ የውጭ ኩባንያዎችን በግንባታ፣ በዲዛይን፣ በማማከር ተሳትፎ ያደርጋሉ። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ የመዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልተናል። ሁለተኛው ነጥብ የሚሆነው location ነው። Location በጣም እንግዲህ ለቤት ገዢዎች matter የሚያደርግ ነገር ነው። ለምሳሌ አያት ላይ ያለና downtown ላይ ቦሌ፣ ሜክሲኮ፣ ፍልውሃ ያለ site እኩል አይነት value ሊኖራቸው አይችልም። ምናልባት ስናከራየውም ስንሸጠውም ልክ ያን ያህል አይነት ልዩነት ይኖረዋል። ለምሳሌ አያት ላይ ካለ ወይ ለቡ ላይ ካለ G+3 ይልቅ downtown ላይ ያለ ባለ ሁለት መኝታ የተሻለ ዋጋ ሊኖረው ይችላል። ነገ ጠዋት ስናከራየው ስንኖርበትም ያን value ልናገኘው እንችላለን። ስለዚህ እያንዳንዱ የቦታ location ኖች የሚጠራልንን ዋጋ matter ያደርጋል። ለምሳሌ እኛ ያለን site እዚህ ፍልውሃ downtown ላይ ነው፣ ፍሬንድሺፕ ፓርክ ፊት ለፊት ነው። ከኛ site ደግሞ ምናልባት በ10 ሜትር ገባ ያለ ሁኖ በዛሽ ልዩነት የዋጋ variation ሊኖረው ይችላል፣ ወይም የምናገኘው ነገር ልዩነት ሊኖረው ይችላል። ስንኖርበት ስናከራየው ልዩነት ሊኖረው ይችላል። ስለዚህ ቦታ location በጣም sensitive ነገር ነው። ዋጋንም ከዛ አንጻር ነው የምናየው። ጥናቶችን ማድረግ አለብን። ልንገዛ ስናስብ እዚህ ቦታ ነው ካልን በኋላ፣ ይሄ ቦታ የኛ ምርጫ ነው ካልን በኋላ የዛ ቦታ value ምን ያህል ነው የሚለውን ነገር ማወቅ አለብን። እንዳልኳችሁ ግን ቦታ በአካባቢ ብቻ ሳይሆን የሚወሰነው ያለበት ቦታ አንድ ተመሳሳይ አካባቢም ሆኖ ምን አይነት ቦታ ላይ ነው ያለው፣ ግንባሩ መንገድ ነው፣
ከዋና መንገድ ምን ያህል ይገባል? እነዚህን ነገሮች ማወቅ ይኖርብናል። ሶስተኛው ነጥብ quality ነው። እንግዲህ quality በጣም ወሳኝ issue ነው። ብዙ ጊዜ ሰው ያው ሲያወዳድር ቤት መሆኑን ብቻ በቃ ለምሳሌ ሁለት ዋጋዎችን ጠይቆ የሆነ ልዩነት ቢኖረው ልዩነቱ በምን የመጣ ነው የሚለውን detail አያጣራም። ምን አይነት quality ያለው የሚለውን ነገር ብዙ ሰው አያጣራም። ነገር ግን በጣም matter ያደርጋል። ለምን አንድ የህንፃ construction የሚፈጀው ነገር ልዩነት አለው። ተመሳሳይ መስሎን ነገር ግን አንዱ በካሬ የሚፈጀው cost 50 ሺህ ሊሆን ይችላል። አንዱ ደግሞ በካሬ 30 ሺህ ሊሆን ይችላል የሚፈጅበት construction ኑ ላይ የሚያወጡት cost ከ quality አንጻር ማለት ነው። ስለዚህ እኛ ስንገዛ ለምሳሌ የ50 ሺህ ብሩን ምናልባት company ው እስከ አጠቃላይ የይዞታውን የትርፉን ጨምሮ 80 ሺህ ሊሸጥልን ይችላል። ያንኛው ደግሞ 30 ሺህ cost ያደረገው ደግሞ ሌሎችን ወጪዎች ደምሮ ምናልባት 70 ሺህ ሊሸጥልን ይችላል። ስለዚህ ምናልባት ይሄኛው 80 ሺህ ነው፣ ይሄኛው 70 ሺህ ነው። ነገር ግን ከ quality አንጻር ያወጡትን cost ስታወዳድሩት የ80 ሺው የበለጠ ቅናሽ ነው ለኛ ማለት ነው። ለምን ቁጥሩ ሊለያይ ይችላል። ነገር ግን የሚያወጡት quality ላይ የሚያወጡት cost ያን ልዩነት ይፈጥራል። እንደ ምሳሌ የቤት ceiling height ለምሳሌ 2 ከ80 እና 3 ሜትር የሚፈጀው ዋጋ ይለያያል። 20 ሳንቲም cost ነው ለድርጅቱ cost ን ያስወጣዋል። So ስናወዳድር እነዛን detail ነገሮች ማየት ያለብን። ምናልባት 3 ሜትር የፈጀበት የተወሰነ cost ሊጨምርብን ይችላል። ስንኖርበት ግን የዛን value እናገኘዋለን፣ የዛን ጥቅም እናገኘዋለን። ሌላው ብዙ ሰው notice አያደርገውም። ለምሳሌ block to block ያለ gap፣ በህንፃዎች መሀል የሚኖሩ gap በጣም sensitive ነው። ከ ventilation ጋር ይገናኛል፣ ከ light ጋር ይገናኛል፣ ከ privacy ጋር ይገናኛል። የሆነ ድርጅት በ6 ሜትር በ7 ሜትር አጠጋግቶ የሰራውና የሆነ ድርጅት ደግሞ በ20 ሜትር gap የሰራው ነገር እኩል cost አያደርግም። ለምን ድርጅቱ ያን ክፍተት ለተወበት ግለሰቡ ላይ የሚጨምረው cost አለ። So ስንመርጥ እነዚህ detail ነገሮች ማየት መቻል አለብን። Construction ላይ ያሉ detail cost ኦችን በምን አይነት quality ነው የሚገነባው፣ ribbed ነው፣ ኮንክሪት ነው፣ እነዚህ ነገሮች matter ያደርጋሉ። ስለዚህ ስናወዳድር ያንንም እንደ አንድ መነሻ ማወዳደሪያ ነጥብ ውድ ነው ቅናሽ ነው የሚለውን ልናይበት እንችላለን።
አዲስ ነገር ከአሚባራ ፕሮፐርቲስ ተሰምቷል። አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ አቅርበናል። ከባለ አንድ መኝታ ከ70 ካሬ እስከ ባለ 3 መኝታ 157 ካሬ አጠቃላይ ዋጋቸውም ከ8 ሚሊዮን ብር ጀምሮ አማራጮችን አቅርበናል። በ10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። አራት ዓለም አቀፍ የውጭ ኩባንያዎችን በግንባታ፣ በዲዛይን፣ በማማከር ተሳትፎ ያደርጋሉ። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ የመዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልተናል።
ሌላው እንግዲህ በተለይ real estate ላይ ሲሆን፣ አፓርትመንት ላይ ሲሆን የሚያሟሉት facility ዎች አንድ ነጥብ ነው። ለምሳሌ አንድ real estate አንድ single ህንፃ እየገነባ አንድ floor ላይ ሊያሟላቸው የሚችሉ ነገሮች ይኖራሉ። አንድ ወይ ሁለት floor ሰጥቶ የሚያሟላቸው ጂምናዚየም እንዲህ እንዲህ ተብሎ የሚጠቀሱ ነገሮች አሉ። እነሱ ነገር ምናልባት ለውጭም service የሚሰጡ ከሆነ ለእኛ ምንም value የለንም፣ አካባቢ ላይ ልንጠቀመው እንችላለን። ነገር ግን እንደ company ለሽያጭ የማያውላቸው የሚያሟላቸው ነገሮች ሲሆኑ ግን ልናወዳድርባቸው እንችላለን። ለምን ልጆቻችን ሊዝናኑባቸው የሚችሉ ነገሮች ናቸው። ያው ነዋሪውም ጊዜውን ሊያሳልፍ የሚችልባቸው ነገሮች ናቸው። ስለዚህ ማወዳደሪያችን ናቸው። ለምሳሌ የእኛ compound መንደር ራሱን የቻለ G+4 የሆነ መዋኛ ገንዳ፣ ጂምናዚየም፣ basket court፣ tennis court አለው። ያ ድርጅቱን cost የሚያደርግ ነገር ነው። አንድ ሌላ real estate ደግሞ ቢኖር እነዛ ነገሮች facility ዎች አንድ floor ላይ ቢሆን ያሟላው፣ የተወሰኑ facility ዎችን ቢሆን ያሟላው፣ ሁለቱን ስናወዳድር የምናወዳድርበት ነገር ይለያያል ማለት ነው። ለምን ዋጋችን ከዛ አንጻር የሆነ አይነት ጭማሪ ሊኖረው ይችላል። ያ ድርጅት ደግሞ እነዛ ነገሮች ስለማይኖሩት ቅናሽ ሊኖረው ይችላል። ወይም ደግሞ እኩል ዋጋ ኑሮት ነገር ግን ያ ባለመኖሩ ስናወዳደር የሆነ ቅናሽ አለ መኖር አለበት ብለን ማሰብ አለብን። Detail ነገሮችን ማየት አለብን። አሁን ላይ ያው facility በጣም ወሳኝ ነው። ለምን በተለይ downtown ላይ invest ለሚያደርግ ሰው ከቤት እንደወጡ ያው መንገድ እንቅስቃሴ ያለበት ነገር ነው። ልጆች ለማሳደግ አመቺ ላይሆን ይችላል። ስለዚህ በውስጡ ህንፃው ላይ ምን facility ይኖረዋል የሚለውን ነገር ማጣራት አለብን። እንግዲህ የመጨረሻ አምስተኛ ነጥብ የሚሆነው አከፋፈል ነው።
አከፋፈል እንግዲህ ልንገዛ ስንል አንዱ ማወዳደሪያ ነጥባችን መሆን አለበት። ለምሳሌ ተመሳሳይ ዋጋ፣ ተመሳሳይ quality፣ ተመሳሳይ location ኖሯቸው አንዱ ለእኛ የ3 ዓመት ጊዜ ቢኖረው አንዱ ደግሞ በ2 ዓመት ጊዜ ክፈሉ ቢል የ3 ዓመቱ የተሻለ ነው ማለት ነው። ለምን? ቀስ እያልን መክፈላችን ገንዘባችንን more value ይሰጠዋል። ለምሳሌ ቢዝነስ ላይ ያለን ሰዎች ብንሆን ያን ገንዘብ እያንቀሳቀስን ረዘም ያለ ፋታ ያለው ጊዜ ካለን ያ የተሻለ ነው ማለት ነው። ስለዚህ ስናወዳድር እኩል ዋጋ ስላለው ብቻ ሳይሆን አከፋፈሉስ ምን አይነት ነገር ነው፣ ምን አይነት አከፋፈል አላቸው፣ የባንክ loan አላቸው ወይ? Down payment ኡም አንድ ወሳኝ ነጥብ ነው። 10% የሚያስከፍልና 50% down payment የሚያስከፍል ድርጅት ይለያያል። እንደ example አንድ ድርጅት 50% down payment ቢኖረውና ሌላ ድርጅት ደግሞ 20% down payment ቢኖረው more 20% down payment offer ያቀረበልን ድርጅት የተሻለ ነው ማለት ነው። ለምን? ገንዘባችን ብዙ ገንዘባችን አይዝም። ከዛ በላይ ስንከፍል discount ም ስለሚኖረው ማለት ነው። ስለዚህ ማወዳደሪያ ነው። ያም አንድ ነጥብ ነው የሚሆነው። በዛሬው ፕሮግራሜ የሚጠሩልን ዋጋዎችን እንዴት ነው የምናወዳድራቸው የሚለውን ነገር የተወሰነ ግንዛቤ እንደያዛችሁበት ተስፋ አደርጋለሁ። እኔ አብርሃም እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። ምናልባት ስለ ዋጋዎች ስላሉት ነገሮች እንድንመካከር፣ እንድናወራ የምትፈልጉ ከሆነ በስር ባለው ስልክ ቁጥር ደውላችሁ መረጃዎችን መለዋወጥ እንችላለን። በተጨማሪ ደግሞ ድርጅታችን ከጀርባ የምታዩት ሁለት ብሎኮች ላይ እስከ ከ20 እስከ 25% የደረሰ ልዩ ቅናሽ፣ የበዓል ቅናሽ አዘጋጅተው እየጠበቃችሁ ነው። ስለተከታተላችሁኝ አመሰግናለሁ።